ክፍል 6 የተግሣጽ መጽሐፍ። የክፍል 6 መግቢያ። ይህ ክፍል ለኮብላዮቹ ደብዳቤ የተሰጠ ምላሽ ነው። የፍርዳቸውም ሁኔታ በምዕራፉ ላይ ተቀምጧል። ፍጻሜያቸው በምድር ላይ የታሰረ እንደሚሆን፣ ይህንንም በሚገባ እንዲረዱት ልጆቻቸው በሙሉ እንደሚያልቁ፣ አቤቱታቸውም እንደተተቸ እናነባለን። በምዕራፉ ላይ ያለውና ሄኖክ ራእዩን እንዴት እንዳየ የሚያትተው ክፍል እጅግ ጠቃሚ ነው። እንደኔ ግምት ከሆነ ሄኖክ ራእዩን ወዳየበት ቦታ የተወሰደው በሚበር ማሽን ነው። በምዕራፉ ያለው ክፍል ላይ ሄኖክ ስለ ጉዞውና ስለሄደበት ቦታ ትንታኔ የሚሰጥበት ነው። ሄኖክ ባየው ነገር እንደተደነቀና እንደፈራም ጭምር በግልጽ ይታያል። ሄኖክ የበረዶ ግንብ እያለ የሚጠራው ምናልባት መስታወት ሊሆን ይችላል። የእሳት ቅጥር የሚለውም artificial መብረቅን ይሆናል። ታላቁ አለቃ ሄኖክን እንዳናገረውና ታላቁ ጌታ ኮብላዮቹ መላእክት የላኩትን አቤቱታ ሲያጣጥለውም እናነባለን። የፍርዳቸውንም አስከፊነት አብራርቶለታል። በምዕራፉ ላይ ተገቢውን ትምህርት እንኳን ሳይጨርሱ ወደ መሬት መኮብለላቸውን ይተቸዋል። በስተመጨረሻም እነርሱ የሚያውቁት ሁሉ እዚህ ግባ የሚባል እንዳልሆነና ይህም አጉል ድፍረታቸው ለመጥፎ ፍጻሜ እንደሚያበቃቸው ለሄኖክ ይነግረዋል። ክፍል 6 የተግሣጽ መጽሐፍ። የከበረ የገነነ ፈጣሪ በዚያች ራእይ ንገራቸው ብሎ እንዳዘዘ ከጥንት ጀምሮ የነበሩ ለኃጢአታቸው የሚተጉ ኮብላዮች ዘለፋና የጽድቅ ነገር የተጻፈበት መጽሐፍ ይህ ነው። በሕሊና በሥጋዊ አንደበት የምንናገረውን ነገር ተኝቼ አየሁ። ይናገሩበት ዘንድ ለሰው አፍን የሰጠ፣ ዕውቀትንም በልባቸው ያውቁ ዘንድ ልቡናን ሰጠ። ገናና እግዚአብሔር በሰማይ ያሉ የሴት ውላጆችን አስተምራቸው ዘንድ እኔንም ፈጥሮ ልቡናን ሰጥቶኛልና የምናገረውን ነገር በሕልም አየሁ። እኔም ልመናችሁን ጻፍኩላችሁ። በሕልሜ እንዲህ አሳየኝ። ይህ ዓለም እንዲህ ጸንቶ በሚኖርበት ዘመን ሁሉ ልመናችሁ አትደረግላችሁም። የመከራም መጨረሻ በእናንተ ታዘዘችባችሁ፣ የለመናችሁትም ልመና አይደረግላችሁም። ከዛሬ ጀምሮ ይህ ዓለም ሁሉ እስኪያልፍ ድረስ ወደ ሰማይ ከፍ ወዳለ ማዕረጋችሁ አትወጡም። ይልቁንም በምድር ታስራችሁ እንድትቀሩ ታውጆባችኋልና። ከዚያ አስቀድሞ የምትወዳቸው የልጆቻችሁ ጥፋት ታያላችሁ። በፊታችሁ በሰይፍ ይወድቃሉ እንጂ በእነርሱ ተድላን አታዩም። የለመናችሁት ይቅርታ አይደረግላችሁም። ይህም ሁሉ የተደረገባችሁ እናንተ የብስጭት ሐዘን ላይ ሳላችሁ ከጻፍኩላችሁ መጽሐፍ ምንም እውነት ነገር አትናገሩም። ደግሞም ሌላ ራእይ ታየኝ። እነሆ ደመናዎች በራእይ ይጠሩኛል፣ ጉምም ታባብለኛለች። መብረቆችና ከዋክብትም በሩጫ ያስቸኩሉኛል፣ አስጨነቁኝም። ነፋሳትም በሕልም አከነፉኝ፣ ይዘውም ከምድር በላይ ወዳለ ሰማያት አወጡኝ። በበረዶ ድንጋይ ወደ ተሠራች ግንብ እስክቀርብ ድረስ ወጣሁ። የእሳትም ቅጥር ከቧታል። እኔም እፈራ ጀመር። ወደ እሳቱም ቅጥር ገብቼ በበረዶ ድንጋይ ወደ ተሠራ ታላቅ ቤት ቀረቡ። በበረዶ ድንጋዮች የዚያም ቤት ግድግዳ እንደ በረዶ ጌጥ ነው። ምድሩም በረዶ ነው። ጣሪያውም እንደ መብረቅ ብልጭታና እንደ ኮከብ መንገድ ነው። በቅጥሩና በቤቱ መካከል ከእሳት የተፈጠሩ ኪሩብ አሉ። ሰማያቸውም ውሃ ነው። በቅጽሩም ዙሪያ የሚነድ እሳት አለ። ደጃፉም በእሳት ይንቀለቀላል። ወደዚያ ቤት ገባሁ። እሳት እንደመሆኑ ይሞቃል፣ በረዶ እንደመሆኑ ይቀዘቅዛል። በውስጡ ምንም ተድላና ሕይወት የለበትም። ይልቁንም ፍርሃት ሸፈነኝ፣ እንቀጠቀጥም ጀመረኝ። ታውኬ እየተናወጡ በግንባሬ ወደቁ። በሕልሜም እንዲህ ያለ ራእይ አየሁ። ከዚህ ቤት የሚበልጥ ሌላ ቤት እነሆ አለ። በፊቴም ደጃፍ ሁሉ የተከፈተ ነው፣ በእሳት ቅርጽም የተሠራ ነው። የብርሃኑም ነገር የወርዱም የቁመቱም ነገር መናገር የማይቻለኝ እስኪሆን ድረስ በሁሉ ይበልጣል። ወለሉም እሳት ነው፣ በላዩም መብረቅ የኮከቦች ምህዋር አለበት። ጠፈሩም የሚነድ እሳት ነው። በውስጡም ከፍ ያለውን የእግዚአብሔርን ዙፋን ፍጻሜ አየሁ። መልኩም እንደ በረዶ ነው። ዙሪያውም እንደሚያበራ ፀሐይና እንደ ኪሩቤልም ድምፅ ነው። ከታላቁ ዙፋንም በታች ማየት እስካይቻል ድረስ የሚነዱ የእሳት ፈሳሾች ይወጣሉ። የክብር ባለቤት ጌታም በእሱ ላይ ተቀምጧል። መጎናጸፊያውም ከፀሐይ ይልቅ ያበራል፣ ከበረዶም ሁሉ ይነጣል። ከመላእክትም አንዱ እንኳን እርሱ ወዳለበት መግባት አይቻለውም። የከበረ የተመሰገነ ፊቱንም ማየት አይችልም። ሥጋና ደም ከለበሰ ሰው ያንን እሳት ያይ ዘንድ የሚቻለው ማን ነው? በዙሪያውም የሚነድ እሳት አለ። በፊቱም ታላቅ እሳት ቆሟል። በዙሪያውም ካሉ መላእክትም ወደ እርሱ የሚቀርብ የለም። እልፍ መላእክትም በፊቱ አሉ። እርሱ ግን ምክርን አይፈልግም። ወደ እርሱ የሚቀርቡ መልአክም በቀንም በሌሊትም ከእርሱ ፈጽሞ አይርቁም። እኔ እስከዚህ ድረስ እየተንቀጠቀጡ ፊቴን ተከናንቤ ነበርኩ። ጌታም ባንደበቱ ጠርቶ ሄኖክ ወደዚህ ቅረብ፣ ለከበረ ቃሌም ታዘዝ አለኝ። አንስቶም እስከ ደጃፉ ድረስ አቀረበኝ። እኔ ግን ፊቴን ደፍቼ ወደ ታች እመለከት ነበር። ጻድቅ የሆንክ የጽድቅ ሕግን በሰው ልቡና የምትጽፍ ሄኖክ ከቃሌ ስማ፣ አትፍራም። ይልቅ ወደዚህ ቅረብ፣ ቃሌንም ስማ አለኝ። እንድታማልዳቸው ለላኩ በኃጢአት ለሚተጉ ለቀድሞ ሰማይ ጠባቂዎች ሂደህ እንዲህ በላቸው፣ እናንተ ለሰው ልትለምኑ ይገባችሁ ነበር እንጂ ሰው ግን ለእናንተ ሊለምናችሁ አይገባውም ነበር። ከፍ ያለ ደብር ቅዱስን ለዘላለም ጸንቶ የሚኖር መንግሥተ ሰማያትን ስለምን ተዋችሁ በላቸው። ከሴቶችም ደረሳችሁ፣ ከቃየልም ልጆች ጋር ረከሳችሁ፣ ለራሳችሁ ሚስት አገባችሁ፣ የሰው ልጆች እንደሚያደርጉት አደረጋችሁ፣ ረጃጅም ልጆችንም ወለዳችሁ። ረቂቃን መንፈስ የምትሆኑ የከበራችሁ ለዘላለማዊ ሕይወት የተፈጠራችሁ ብትሆኑም እናንተ ግን በሴቶች ረከሳችሁ፣ በደማዊና በሥጋዊ ሥራም እንዲወለዱ አደረጓችኋቸው። እናንተም ሥጋዊ ደማዊ ሥራን ወደዳችሁ፣ እነርሱ ሥጋዊ ደማዊ ሥራን እንዲሠሩ እናንተም እንደነሱ ሠራችሁ። እነርሱ ግን የሚሞቱ የሚጠፉ ናቸውና እናንተም እንደነርሱ ትሆናላችሁ። እነርሱ የሚሞቱ ስለሆነ ዘራቸውን ይዘሩ ይቆዩም ዘንድ ልጆችንም ከነሱ ይወልዱ ዘንድ ሴቶችን ሰጧቸው። በዚህ ዓለም እንደዚህ ያለ ሥራ ሲሠራ ይኖራል። እናንተ ግን ከዚህ አስቀድሞ ረቂቃንን ዘላለም ጸንቶ በሚኖር በልጅ ልጅ ዘመንም በማያልፍ በመንፈስ ቅዱስም ሕያዋን ሆናችሁ ነበር። የረቂቃን መንፈሳዊ መላእክት ማደሪያቸው በሰማይ ነውና ስለዚህ ነገር ሴቶችን ለእናንተ ሚስቶች አይገባችሁም። አሁንም ወገኖቻቸው ከሚሆኑ ከኮብላይ መላእክት የተወለዱ ረጃጅሞች ሰዎች በዚህ ዓለም ክፉ ልጆች ይባላሉ። ማደሪያቸውም ከዚህ ዓለም ይሆናል። አባቶቻቸው ከደብር ቅዱስ ወይንም ከሰማይ ከወረዱ ከደቂቀ ሴት ተወልደው ነበርና ወገኖቻቸው ከሚሆኑ ከደቂቀ ሴት ክፉ ልጆች ተወለዱ። ቀድሞ የንጽሕና መሠረት የነበረ እነዚህም በዚህ ዓለም ክፉ ልጆች ይሆናሉ፣ ክፉ ልጆችም ይባላሉ። በሰማይ የሚኖሩ ረቂቃን መላእክት ማደሪያቸው በሰማይ ይሆናል። በዚህ ዓለም የተወለዱ በምድር የሚኖሩ ሰዎች ግን ማደሪያቸው በምድር ይሆናል። ከደመና የሚደርሱ ረጃጅም ሰዎችም ፈጽመው ይጠፋሉ፣ እርስ በርሳቸውም ይጣላሉ። በዚህ ዓለም ሰውን ያጠፋሉ፣ በሰውም ሐዘንን ያደርጋሉ። እነርሱም የሚበሉትን እህል አንዳች አያገኙም፣ አይጠሙም፣ በመኖርም አይታወቁም። ጥፋትና ሰልፍ በታዘዘበት ወራት ተወልደዋልና እነዚህ ሰዎች በሴቶችና በወንዶች ላይ በጠላትነት አይነሱም።